ብዙዎች ከቅርብ ጊዜ ወዲህ ለስራ እጅግ በጣም ተመራጭ እንዲሁም በዋጋውም ቢሆን ዝቅ ከማለቱ አንጻር በርካቶች እየወደዷት ይገኛሉ። ታዲያ ይህችን መኪና የሚያመርታት company ም ለ2025 እጅግ በምትገርምና በምትደንቅ ሁኔታ በአዲስ ሞዴል ለገበያ አቅርቧታል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ብዙዎቻችሁ የምትወዷትንና ብዙዎቻችሁ በጉጉት የምትጠብቋትን የስራ ሚኒባስ ሱዙኪ ኢኮ አሁን ህዳር ወር ላይ ይህች ተሽከርካሪ ምን ያክል እየተሸጠች ነው? ካለፉት ወራት ጋር ሲነጻጸር ዋጋዋ ጨምሯል ወይስ ቀንሷል? የሚሉትን በርካቶቻችሁ በ comment ላይ ስትጠይቁኝ ነበረ። እነሆ በዛሬው ዕለት ሙሉ የዋጋ ዝርዝሯን ይዤላችሁ ቀርቤያለሁ። በነገራችን ላይ ይህችን ተሽከርካሪ company ው እጅግ በጣም በዓለም ላይ ተመራጭ ከመሆኗ ጋር ተያይዞ በአዲስ ሞዴል እጅግ በርካሽ ዋጋ ከሰሞኑ ለገበያ ማቅረቡን ተመልክተናል። በተለይ ይህች አዲስዋ ሞዴል እጅግ በምትገርም ሁኔታ ከሌሎች ትላልቅ መኪኖች አንጻር እንግዲህ በጣም የሚያምር አድርጎ ነው company ው ያቀረባት። በቅርቡም ወደ ሀገራችን ትገባለች ተብሎ ይጠበቃል። መረጃውን ወደ እናንተ የማደርሳችሁ ይሆናል። በዛሬው ፕሮግራማችን ግን ይህችን መኪና አሁን ላይ ምን ያክል እየተሸጠች ነው፣ በባንክ አማራጭስ ምን ያክል ቀርባለች የሚሉትን ዝርዝር መረጃዎች ወደ እናንተ የምናደርስ ሲሆን ቪዲዮአችንን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን እንድትቆዩ የጋበዝን፣ በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ ይህች ተወዳጅና ተፈላጊ የሆነችው በነዳጅ የምትሰራ ተሽከርካሪ አሁን ላይ ምን ያክል እየተሸጠች ነው የሚለውን ዝርዝር መረጃ ከማድረሳችን ባሻገር ወደ መጨረሻ ላይ ደግሞ በህገወጥ ነዳጅ ንግድ የተሰማሩ 34 ግለሰቦች በቁጥጥር ስር መዋላቸውን በዛሬው ዕለት እንግዲህ ፋና ብሮድካስት መረጃውን አውጥቶታል። ወደ መጨረሻ ላይ የምናደርሳችሁ ይሆናል። በተለይ አሁን ላይ የነዳጅ እጥረት በየቦታው እያስቸገረ ነው። በተለይ በመዲናችን አዲስ አበባ ላይ ዋጋው ቢጨምር እንኳን ነዳጅን ማግኘት አለመቻላችን እጅግ አሳሳቢ ሁኔታ ላይ ነው ያለው። ታዲያ ከዚሁ ጋር ተያይዞ መንግስት ውሳኔ እርምጃ እየወሰደ ነው። ወደ መጨረሻ ላይ የማደርሳችሁ ይሆናል። ይህች ተሽከርካሪ አሁን ላይ እንግዲህ የምትሸጥበት የዋጋ መረጃን ወደ እናንተ ከማድረሳችን በፊት ስለ መኪናዋ የተወሰነ ሐሳብ ልስጣችሁ። የእነዚህ ተሽከርካሪዎች body type compact van የሚባል ሲሆን በሁለት አይነት አማራጭ ለገበያ ይቀርባሉ። ለዕቃ ተብለው እንዲሁም ሕዝብ ማመላለሻ ተደርገው በገበያ ላይ የሚገኙ ሲሆኑ በእነዚህ ተሽከርካሪ ላይ የተገጠመላቸው ቸርኬም የብረት ቸርኬ ነው። እነዚህ ተሽከርካሪዎች የፍሬን system ኣቸው ለፊተኛው disc brake ሲሆን ለኋለኛው እግር ደግሞ drum ነው። የእነዚህ ተሽከርካሪዎች አጠቃላይ ርዝመት 3.6 ሜትር ሲሆን ስፋታቸው ደግሞ 1.4 ሜትር ነው። የእነዚህ ተሽከርካሪዎች አጠቃላይ ቁመት 1.8 ሜትር ሲሆን እነዚህ ተሽከርካሪዎች ከመሬት ያላቸው ከፍታም 160 ሚሊ ሜትር ነው። እነዚህ ተሽከርካሪዎች እንግዲህ እቃ ለመጫን እስከ 700 ኩንታል ድረስ የመጫን አቅም ሲኖራቸው በእነዚህ ተሽከርካሪ ላይ የተገጠመላቸው engine ባለ 1.2 ሲሲ አራት ሲሊንደር ሲሆን 79 የፈረስ ጉልበትም ያመነጫል። እነዚህ ተሽከርካሪዎች አምስት speed እንግዲህ manual transmission ሲሆኑ የሚጠቀሙት የነዳጅ አይነት ደግሞ ቤንዚን ነው። በሊትር እስከ 20 ኪሎ ሜትር ድረስ መጓዝ የሚችሉ ሲሆኑ እነዚህ ተሽከርካሪዎች እንግዲህ full ለማድረግ እስከ 32 ሊትር ድረስ መያዝ የሚችል ሳልቫቶ ተገጥሞላቸዋል። እነዚህ ተሽከርካሪዎችን በሀገራችን የሚያስመጣው ታብሪስ ሞተር ሲሆን አሁን ላይ ማለትም ከጥቅምት ወር የዋጋ ሽያጭ አሁን ባለው ሁኔታ በመጠኑም ቢሆን ቅናሽ በማሳየት ከ1 ሚሊዮን 900 ሺህ ብር ጀምሮ ከቦታ ቦታ ልዩነት ቢኖራቸውም እየተሸጡ እንደሚገኙና 50% በባንክ አማራጭ ደግሞ 2 ሚሊዮን 50 ሺህ ብር ጀምሮ እየተጠሩ እንደሚገኙ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል። እነዚህ ተሽከርካሪዎች በነገራችን ላይ በሁለት አይነት አማራጭ ለሽያጭ ይቀርባሉ አልኳችሁ። ፋብሪካው ሙሉ በሙሉ እንዳመጣቸው ወንበርም መስታወትም ሳይገጠም የሚሸጡ አሉ። ነገር ግን ወንበር ተገጥሞላቸው መስታወትም ተገጥሞላቸው ለሽያጭ የሚቀርቡባቸው በርካታ የመሸጫ ቦታዎች ላይ አለ።
ከዋጋ አንጻር ግን ስንመለከተው ሙሉ በሙሉ ገዝታችሁ ወደ ስራ መግባት የምትችሉበት ከ2 ሚሊዮን 350 ሺህ ብር ጀምሮ እየተጠሩ እንደሚገኙ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል። እነዚህን መኪና እንግዲህ ማግኘት ለምትፈልጉ እንቁላል ፋብሪካ በርካታ የመሸጫ ቦታዎች እንዲሁም ሌላ መስቀል ፍላወር አካባቢም አሉ። መመልከትና መግዛት የምትችሉ ይሆናል እያልኩኝ መግቢያ ላይ እንደገለጽኩላችሁ እንግዲህ መንግስት በነዳጅ ማደያዎች ላይ እርምጃ እየወሰደ መሆኑን በዛሬው ዕለት እንግዲህ ተሰምቷል። በሐዋሳ ከተማ በህገወጥ ነዳጅ ንግድ የተሰማሩ 34 ግለሰቦች በቁጥጥር ስር መዋላቸውን የሲዳማ ክልል ፖሊስ ኮሚሽን በዛሬው ዕለት አስታውቋል። በሐዋሳ ህገወጥ መንገድ ነዳጅ በፕላስቲክ ጠርሙስና በጀሪካን ይዘው ለመሸጥ የሞከሩ 32 ግለሰቦች እንዲሁም ማደያ ከተዘጋ በኋላ በምሽት ከማደያ ባለቤቶች ጋር በመመሳጠር ሲሸጡ የነበሩና ሲተባበሩ የነበሩ ሁለት የንግድ ኢንዱስትሪ ሰራተኛ በቁጥጥር ስር መዋላቸውን ምርመራ እየተከናወነ መሆኑንም በዛሬው ዕለት አስታውቀዋል። በተጨማሪም የንግድና ኢንዱስትሪ ቢሮ መምሪያን ያላከበረ አንድ ማደያ በገንዘብ ሲቀጣ ሌላ ማደያ አገልግሎት እንዳይሰጥ መታገዱን ለፋና ብሮድካስት ኮርፖሬሽን በዛሬው ዕለት አረጋግጧል። የነዳጅ ጉዳይ የመልካም አስተዳደሮች ችግር እንደሚያመጣ በመገንዘብ ግብረ ኃይሉ ከሚመለከታቸው አካላት ጋር በመሆን ጥብቅ ቁጥጥር እንዲደረግና ሕጋዊ እርምጃ እየተወሰደ መሆኑንም ተናግረዋል። በጸጥታ ኃይሉ የሚደረግ ክትትል እንደተጠበቀ ሆኖ ህብረተሰቡ ከህገወጥ መንገድ የነዳጅ ግብይት ሲፈጽም ካየ ወይም ከሰማ ለሲዳማ ክልል ፖሊስ ኮሚሽን በ8295 ወይንም ለሐዋሳ ከተማ ፖሊስ ኮሚሽን 14 R 76 ላይ በነፃ መስመር መደወል ወይንም ጥቆማ መስጠት እንደሚችሉ ነው እንግዲህ በዛሬው ዕለት መረጃው የወጣው። እንደሚታወቀው በሀገራችን ላይ በርካታ በነዳጅ እጥረት እየተንገላቱ ሹፌሮች በየቦታው ላይ እየቆሙ እያደሩ ይገኛሉ። ይህም የሆነበት ዋነኛው ምክንያት በእንዲህ አይነት ህገወጥ በጥቁር ገበያ ላይ እየተሰራጨ ያለው የነዳጅ አቅርቦት ሌላውን በንጹሐን ላይ እጅግ ሰብአዊነት የሚባል ደረጃ እየተከተለ ያለንበት ሁኔታ ስለሆነ ይህ እርምጃ መቀጠል አለበት እያልን፣ ምክንያቱም አዲስ አበባ ላይም እንግዲህ ሁላችሁም የምታውቁት ነገር ነው። ነዳጅ በሰልፍ ነው። በዛ ላይ ከዋጋው ግሽበት የተነሳ ያንን ማንም የሚያስታውስ የለም። ነገር ግን ጠዋት ተሰልፎ ማታ መግባት እጅግ በጣም አሳዛኝ ሁኔታ ነው። ይህ ነገር እንግዲህ ለሀገራችን አይገባም። ሰላሙን ያምጣልን እያልን ለዛሬ ያቀረብኩላችሁ ይህንን ተወዳጅና ተፈላጊ የሆነውን የስራ ሚኒባስ ሱዙኪ ኢኮ አሁናዊ የህዳር ወር ሽያጭ መረጃዋን ወደ እናንተ ይዤላችሁ ቀርቤያለሁ። ቪዲዮን like like ቻናሉን subscribe እያደረጋችሁ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።